ዛሬ እሬቻ አቴቴ ቡራዩ ውስጥ የሚከበረው በመልካ አቴቴ ነው የሚከበረውና በጣም ደስ የሚል ነው። ሶስተኛ ጊዜ እያከበርን ነው። አሁን በፊንፊኔ ሆራ ፊንፊኔ፣ ከዛ ደግሞ ሆራ አርሰዲ ላይ አክብረናል። አሁን ደግሞ ሶስተኛ እዚህ ጋር እያከበርን ነው። በጣም ደስ የሚል ነው። እሬቻ የይቅርታ፣ የምስጋና፣ ለፈጣሪ ምስጋና የምናቀርብበት ቀን ነው። እግዚአብሔርን የምናመሰግንበት ነው። እናም ደግሞ ኦሮሞ ከየአቅጣጫው መጥቶ የሚገናኝበት ቦታ፣ ችግሩንም ሆነ ጥሩ ነገሩን የሚነጋገርበት፣ የሚገላለጽበት ማለት ነው። እና ባለፈው ደግሞ በክረምቱ ያለፈበትን ውጣ ውረድን ደግሞ ለፈጣሪው ተናግሮ የሚያመሰግንበትና future ኡን ደግሞ ለእግዚአብሔር አደራ የሚሰጥበት ቀን ነውና በጣም ደስ ይለኛል።
የተሰማኝ በጣም ደስታ ነው የተሰማኝ። ባህላችን እንደዚህ ማክበራችን ከሌሎች ወንድማማቾቻችን ጋር ተከባብረን ብሔር ምን ሳይለይ ከሁሉም ጋር ነው መጥተን ያከበርነው። በጣም ደስ ይላል።
በዓሉ በጣም ደስ ይላል። ትንሽ ከሌላ ጊዜው ለየት የሚያደርገው ነገር ማህበረሰቡ በደንብ ነው የተዘጋጀበት። በተለይ አልባሳት ላይ የተለያዩ ዲዛይኖችን በራሱ create እያደረገ አሪፍ አሪፍ ዲዛይኖችን እያመጣ ነው። ባህሉን ጠብቀን ሁሉንም ነገር ማለት ከሰላም አንጻር አከባበሩን፣ ስርዓቱን፣ ሁሉንም ነገር ጠብቀን ለማስቀጠል ግዴታ ስላለብን ይሄ ትውልድ ደግሞ ያስቀጥላል የሚል እንትን አለኝ ማለት ነው፣ እምነት አለኝ።
ሁሉም ማሳተፉ በጣም ደስ ስላለ እሬቻ ማለት አንድነት ነው፣ ፍቅር ነው፣ አብሮ መኖር ነው። በቃ እሬቻ ማለት ለየት ያለ በዓል ነው እንደ ኦሮሞ ማለት ነው። በጣም በጣም ደስ ይላል። አንድነትና በቃ ፍቅር፣ ሁሉም ነገር በጣም ደስ ይላል። እሴ ነው እንትን የምትለው።
የዘንድሮ እጅግ እጅግ በጣም በጣም ተውቦ ነው ያለው። በጣም ኦሮሞ የተለያየ አይነት አለባበስ አለው። የተለያየ አይነት color አለው። የአለባበሱ ሁኔታ የሚገርም ነው። እኔም ካሜራ ይዤ ነው የወጣሁት። በሚገርም ሁኔታ እኔ ራሴ ተደምሜ ነው እየቀረጽኩ ያለሁት። እጅግ በጣም የሚደምቅ በዓል ነው ዘንድሮ የተከበረው በዓል ኢሬቻ።
በዓሉ ያው እንደምታዩ ነው። መጀመሪያ እግዚአብሔር ይመስገን ለዚች ቀን ስላደረሰን ለሁላችንም፣ ለኦሮሞ ሕዝብ፣ ለኢትዮጵያ ሕዝብ በሙላ የሁሉም ስለሆነ ባህሉ። ይህ በዓል ያው እንደምታውቂው ድባቡን እያየሽ ነው። ከአመት አመት እየጨመረ ነው የሚሄደው። ሁሉንም ያሳትፋል። ይህ አንድነትን ነው የሚያሳየው። አንድነት ኢሬቻ ማለት ሌላ ነገር የለውም። እግዚአብሔር ማመስገን ነው። የፈጠረሽን አምላክ እዚች ቦታ መጥተሽ ማመስገን ነው። ምስጋና ነው። ለፈጣሪ ምስጋና ማቅረብ ነው። ሌላ ነገር ሁሉንም ያካትታል። ማንንም ብሔር ባህል ነውና ያካትታል። ሁሉንም ብሔር ብሔረሰብን ያካትታል። እንትን የለውም። አንድ አምላክሽን ነው የምታመሰግኚው የፈጠረሽን። ከዚህ ውጪ ሌላ ምንም የለውም።
ወጣቱ እንግዲህ ከቤት ነው የሚጀምረው፣ ከአባወራ ነው የሚጀምረው። የወለድናቸውን ልጆች ባህላዊ እሴታችንን ማስተማር አለብን። ኢሬቻ በዓል ብቻ ሳይሆን ይሄ ሁሉም የኢትዮጵያ ብሔር ብሔረሰቦች በሙሉ የየራሳችን ባህል አለን፣ የየራሳችን ባህላዊ እሴት አለ፣ የየራሳችን ግብረ ገብ አለን፣ የየራሳችን የተሻለ እንግዳ ተቀባይነት እሴት አለን። ስለዚህ ከቤት ነው፣ ከአባወራና ከማወራ ነው የሚጀምረው ልጆችን ማስተማር። ስለዚህ ወደ ማህበረሰቡ ደግሞ ሲቀላቀሉ የዚያኑ ልክ ነው። ይሄን እያስተማር ከስር ነው ኮትኩተን ማሳደግ ያለብን። ይሄም ባህላችንን በደንብ አክብረው በደንብ ጠብቀው እንዲያከብሩ ከታች ነው፣ ከቤተሰብ ነው የሚጀምረው። ከትምህርት ቤትም ጭምር ነው የሚጀምረው። ባህላችን በትምህርት ቤትም እንደ ትምህርት መሰጠት አለበት። መማር አለባቸው ልጆች። ከተማሩ ይህም ባህል የራሳቸው ባህል አድርገው በተሻለ ሁኔታ ተንከባክበው ያሳድጋሉ።